አንቺም አግባ ስትይ ስትፈቅጂ ነበረ። እሷን ማስፈቀድ አላህም ፈቅዶልሃል። እሷን ማስፈቀድ አይጠበቅብህም። ዝም ብለህ የምታገባ ከሆነ አግባ አግባና አሳየን ብሏል በብዛት። ስለዚህ ቤተሰቦቻችንን ዩቱብ ስር የሚከታተሉንን ለማስደሰት ማግባት አለብኝ ብዬ አሰብኩኝ። ግን አንቺን እኔ ሳስፈቀድ ነበር ከዚህ በፊት የሚያውቁት፣ አታስፈቀድ እያሉ ነበር። እና አሁን ማስፈቀድ ወይ ልለምንሽ አይደለም እና ይቅርታ አድርጊልኝና ንቀት እንዳይሆን ዛሬ ያሰብኩት ምንድን ነው፣ ዛሬ ያሰብነው ምን እንደሆነ ታውቂያለሽ? እንግዲህ እኔና እሷ ከተዋወቅን ትንሽ ቆይተናል። በአጋጣሚ እንደ ቀልድ አብረን ስናወራ፣ እኔና እሷ ስናወራ ቤተሰቦቿ ወይም ወንድም ምናምን ነገር አላት። ድንገት በስልክ ገና እኛ እያወራን ነበረ። እኔ ለዩቱብ ፈልጊያት ስናወራ ነበረ። ገባሽ? አብረን ስናወራ ቤተሰብ አዩና አሀ እንደዚያ ነገር ጀምረሻል መጀናጀን ከወንድ ጋር ብለው ሲያስፈራሯት ልንጋባ ነው ብላ ምንም ሳላረገ እኔ ምንም ሳላቅ ኒካ እንድናስር አደረገች። እንደ ቀልድ አሰርን። በቃ ጓደኝነት ጀመርን። አጋጣሚ አረገዘች። አጋጣሚ ስታረግዝ አሁን እሷን እኔ ዛሬ ላስፈቅድ ወይም ልለምንሽ ሳይሆን አጋጣሚ እሷም ስላረገዘች እኔም አውጥቼ መናገርም አልፈለግኩም ነበረ። ግን ያው ምንም ማድረግ አልተቻለም። ዛሬ ላስፈቅድ ሳይሆን ኬኩ ምናምን የተዘጋጀው አጋጣሚ የሆነ ነገር ሆኗል። አርግዛለች። አንቺን ባረገዘ እንደማጨክኝ ከዚህ በፊት ፈትኜሻለሁ፣ prank አድርጌሽ እንደማጨክኝ አውቃለሁ አይደል? ጀሞ እንዲህ እንዲህ እያልሽ እራሱ እና አይዋ። ስለዚህ ዛሬ እችን በትንሹ አፍ ላይ ያደረግነው የኬክ ስነ ስርዓት ያደረግነው የፍቃድ ሳይሆን የትውውቅ፣ ገባሽ? ዛሬ እሷን ሚስቴንና እሷን ሚስቴን ላስተዋውቃቸው ነው። ሀዚ مرتي وريتش بصورة تعرفي شفتي فوق اليوتيوب። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ አንዴ አሰላሙ አለይኩም በሏቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድና የተከበራችሁ ቤተሰቦቻችን እንደምታዩን እዚህ ጋር ዝንጥ ብለን ሱፍ ለብሰናል። ዛሬ ለመጀመሪያ ጊዜ በሱፍ ብቅ ስል ሰርግ ላይ ራሱ በግድ ነው ለብሰው እፈራለሁ ማለት ነው። ዛሬ ሱመያን prank ልሰራ ነው እንግዲህ። ምንድነው prank ኡም? እንግዲህ መኪና ውስጥም እንዳወራሁት እቃም ስገዛዛ እንዳወራሁት prank ም አለ surprise ም አለ። አንድ ሁለት prank ኦችን ሰራባታለሁ። ከዛ በኋላ እሷ ነች ኮፌር ውስጥ እንትን ያለቻት ሄዳ ጸጉር ቤት ውስጥ ልትሚ አድርጋ prank ላይ የሰራችው ጸጉር ተበላሽቷል ምናምን ነገር ብላ የሰራችው እሷ ነች። አሁን ደግሞ የዛን በሰዊትም ሁለት ተምሳ በልትሚያን የሰራችው። ከዛ አሁን ደግሞ ቀጥታ ያለ ልትሚያ እዚህ መታለች ተዘጋጅታለች ማለት ነው። ቀጥታ ምንድን ነው የምንላት ሱመያን ቀጥታ በቃ አሁን እስከ ዛሬ ድረስ አግባ ምናምን ስትይ ነበረ። እስከ ዛሬ ድረስ አግባ ምናምን ነገር ስትይ ነበረ። እስከ ዛሬ ድረስ አግባ ምናምን እያልሽ prank ም ስትሰራብኝ ነበረ፣ እኔም ሰራባት ነበር። አግባ ምናምን ስትል ስትፈቅድ ነበር እና እኔ ሳታስፈቅድ ምናምን ነገር ስትል የነበረው። ዛሬ ደግሞ ምንድን ነው ምላት? ዛሬ ደግሞ አንቺን ማስፈቀድ አይጠበቅብኝም። ብዙ comment ኦች ስር ሳይ ሱመያን እኮ ማስፈቀድ አይጠበቅብም፣ ማግባት አለብህ ማግባት አለብህ የሚል comment ነው በብዛት ያየሁት። ስለዚህ የማደርገው ምንድን ነው እና ውድ ቤተሰቦቻችን አሁን ደግሞ ከአንቺን comment ም እንደዛ እንዳሉት ፈቅድ አስፈቅድ ምናምን ነገር ማስፈቀድ ምናምን አያስፈልግም፣ ዝም ብለህ አግባ ስትሉ ነበረ። እኔም ደግሞ አሁን ልክ እናንተ እንዳላችሁት በቃ አንቺን ማግባት ማስፈቀድ አይጠበቅብኝም። ስለዚህ ቀጥታ ላስተዋውቅሽ ነው ያመጣኋት። እሷ ሚስቴ ነች ነው የምላት። እንደዛ ነው የምንላት። እሷ አረብ ነች፣ አታውቅም አማርኛ። ትቆላ ለማሳልሽ አይዋ አለም ነው አይዋ أنا حامل تقولي تمام.
زوجته. أيوه زوجته.
እንደዛ የምትለው ሚስቴን አሁን ዛሬ ላስተዋውቅሽ ነው በቤተሰቦቻችን ፊት ለፊት። ይሄ የትውውቅ ስነ ስርዓት ነው፣ እንድታውቂያት ብቻ ነው። ስለዚህ መርቂን ምናምን ነገር ነው ብላት እና ምን እንደምትል ሱመያን አብረን ያለን። እሷ ያለችው አሁን ጸጉር ቤት ነው። እሷ ልክ prank ኡን ከሰራችባቸው በኋላ prank ነው ወጣች ማለት ነው። እኔ ቶሎ ብዬ ሄጄ አመጣኋትና ይሄን ነገር ቀድሜ ያዘጋጃቸው እነሱ ጸጉር ቤቱን ዘጋግተው ሲመጡ ቪዲዮአችንን አስጀምረን ከገቡ በኋላ ግቡ እንላቸዋለን። Surprise አለን ምናምን ነገር ብለን በዛ መልኩ ለሱመያ እነግራታለሁ ማለት ነው። ሳሚያ ታውቃለች፣ ሳሚያ ይዛ ትመጣለች ማለት ነው። ይህንን ይመስላል። እስከ መጨረሻው ከኛ ጋር ተከታተሉን። Bye bye። ስትመጣ እንቀጥልበታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቻለሁ። ዛሬ እንግዲህ የትላንት ቦታ ተመልሻለሁ። ለጀሚላ ስገዛ ሱመያ የወደደች ወርቅ አለ። كم يساوي كامل؟ كم يساوي كامل؟
1080 دولار.
1080 دولار.
دولار.
يلا تمام.
حاجة كده مش بوباكا.
شلازة ስፓጌቲ ዶክተር ያው ወስደናል። አሁን ከሙክታር ጋር ነን። ኬክ ምናምን ገዝቼ ዛሬ ባለፈው ምንድን ነው ወርቁን ስገዛ surprise አልተመቻቸም እንደሆነ አደርጓለሁ ብዬ አላረኩትም። ወርቁን ደብቄው ቤት ነው ያለው ማለት ነው። እና የወርቁን surprise እዛ ላይ ታያላችሁ ማለት ነው ምን እንደማደርግ። አሁን የ prank ከተመቻችሁ ቀጣይ ቪዲዮ ላይ ሳሚያና ሱመያ ደግሞ ፀጉር ቤቱን ዘግተው ሲመጡ ወደ በኋላ ላይ ዘግተው ሲመለሱ መልሰን አረቧ prank እናደርጋታለን። ሚስቴ ነች አርግዛብኝ ነው ምናምን ነገር በቃ እስከ ዛሬ አግባ ስትይ ነበረ። ማስፈቀድም ብዙም አያስፈልግም ላሳውቅሽ ብዬ ነው ነገር ላለው ቀጣይ ቪዲዮ ላይ ይሁት መልሼ በአረቧ prank አረጋትና ከዛ በኋላ ኬክ ምናምን ነገር ዝም ብለን እንቆርስና ደግሞ surprise አርጋታለሁ፣ ወርቁን ስጣታለሁ ማለት ነው። ከዛ በኋላ እስከ መጨረሻ ተከታተሉ። ከዚህ ቀጣይ በኋላ ነው እነዚህ ያወራሁላችሁ ቪዲዮዎች በሙሉ ቀጣይ በኋላ ነው ያሉት። መጀመሪያ ከተለቀቀ በኋላ ቀጣይ ይለቀቃሉ ማለት ነው እነዛ ቪዲዮዎች ማለት ነው። እስከ መጨረሻው ከኛ ጋር ሆኖ ይሄን ካያችሁ በኋላ ቀጣዩን ቪዲዮ ከ2 ከ3 ቀን በኋላ ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። አሁን መጥቷል። እነሱ ሱመያ መጥቷል። Okay። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኑ ግቡ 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 ግቡ። እየጠበቅናችሁ ነው፣ እየጠበቅናችሁ ነው። ግቡ።
Seenaa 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 seenaa.
ግቡ ግቡ። ኑ እዚህ ጋር ግቡ። ኑ ግቡ። ሰላም ናችሁ? ኑ ግቡ። መጀመሪያ ጥያቄ አለን። ግቡ ግቡ። የላ ነው ተጠገ ግቡ። እዚህ ጋር ግቡ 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 እንጂ ተጠጋችሁ ገባችሁ። ማናት? ማን ትመስላለች? ስትይ ነይ ተጠገ። ሳሚያ ምን ይመስልሻል? ምን ይመስልሻል? በእውነት ምን ይመስልሻል ስትይ ምን አሰብሽ? ምን ይመስልሻል? አ ካሜራ አለ እዛ ጋር ቪዲዮ ዩቲዩብ ላይ ይለቀቃል። ቤተሰቦቻችን እንዲያዩ ነው። መጀመሪያ ሳልነግራችሁ በፊት ገምቱ። ምንድን ነው? ነይ ተጠጊ፣
ምንም መገመት አልፈልግም።
ነይ ተጠጊ፣ ነይ ገምቺ።
ምን አቅልሃለሁ? አይ አልገምትም።
አያ ገምቺ። ሳሚያ ነይ ገምቺ። ምንድን ነው?
እንዴ ቆይ ምንድን ነው አልገባኝም። ለእኔ ራሱ በጣም
ላ ላ ላ
የላ ገምቺ።
ቆይ ግን ማናት እሷ?
ማን ትመስላለች ስታዩት?
ከየት ማን
ስታዩት ማን ትመስላችኋለች? እና ስታዩት ገምቱ።
እንዴ ሱመያ
አ ይሞቃታል። አውጭላት። ገምቺ። የላ ሳሚያ ገምቺ።
እንዴ ማን ልትሆን ትችላለች? ሲጀመር ቤት ውስጥ እንዴት እንደዚህ አይነት ነገር አዘጋጅታችሁ አፍላ ምናምን። ቆይ ግን እንዴ ሱመያ ምን ማለት ነው?
አልገምትም። ሀይጭ መገመት አልፈልግም።
ለምን? Okay ዛሬ እዚህ የተገኘ ነው የዩቲዩብ ቤተሰቦቻችን እያዩ ነው። ይሞቃል።
እንዴ እጇን አይተሽዋል እንዴት እንደያዘችው? እንዴ ሲጀመር እጇን አይተሽዋል እንዴት እንደያዘችው? ቆይ ለእንዴት ትይዛለች እጅህን?
ለምን እንደያዘችኝ እኔም አላውኩም። በይ ገና ልጠይቃት ነው።
ምን ማለት ነው?
ላ ምንድን ነው?
ምን ይመስላችኋል ስታዩ?
ድራማ እየሰራችሁ ነው?
የምን ድራማ? ካሜራ አለ እዚህ ጋር ዩቲዩብ ላይ ይለቀቃል። ሀፍላ ያደረግነው ለማን ነው? ሀፍላው እንደተዘጋጀው ዛሬ የትውውቅ ቀን ነው።
ማንና ማን የምታስተዋውቅ?
ሁላችሁንም።
እውነት ለመናገር ሁላችንም በጣም ተናደናል።
ዝም ብለህ እንትን አትበል። ዝም ብለህ የምታወራው የምፈልገው ነው።
አየ
አዎ ዝም ብለህ ምን ላድርግህ እኔ? ዝም ብለህ ማውራት የምፈልገው ነው። አውራ።
ማማዬ ገምቺ አንቺ ጀሙዬ ገምቺ ገምቺ።
እንዴ ምን ሊገመት ይችላል? ምን አይነት ነገር ነው የምታወሩት? ጆጆ
እና ውድ ቤተሰቦቻችን እንግዲህ እናንተ ባላችሁ መሰረት comment ስር ብዙዎቻችሁ ስትጽፉ ነበረ። ብዙን ጊዜ prank አግባ አታግባ ምናምን የሚባል ወሬ ነበረ።
እና እስከ ዛሬ ድረስ prank ስንሰራ ምናምን ስንቀልድ ኖረናል። አሁን prank ኡን ቀልዱን ወደ እውነት እያመጣ ነው ማለት ነው። ዛሬ ማለት ነው comment ስር ምን እንዳሉ ታውቂያለሽ? ያው ቤተሰብ ስር እንደማታሳፍሪ ያውቃለሁ። እያዩን ነው YouTube ተከታታዮቻችን ማለት ነው። ዛሬ ምን መሰለሽ፣ YouTube ስር ጊዜ ብዙዎቹ አግባ እንዳትጠይቃት እሷን ማስፈቀድ አይጠበቅም ምናምን ሲሉ ነበር። እኔ ግን ለሚስቴ ክብር አለኝ፣ አከብራታለሁ። ስሚኛ፣ ለሚስቴ ክብር አለኝ፣ አከብራታለሁ። ስለዚህ እስከ ዛሬ ድረስ አንቺም አግባ ስትይ ስትፈቅጂ ነበረ። እሷን ማስፈቀድ አላህም ፈቅዶልሃል። እሷን ማስፈቀድ አይጠበቅብህም። ዝም ብለህ የምታገባ ከሆነ አግባ አግባና አሳየን ብሏል በብዛት። ስለዚህ ቤተሰቦቻችንን YouTube ስር የሚከታተሉንን ለማስደሰት ማግባት አለብኝ ብዬ አሰብኩኝ። ግን አንቺን እኔ ሳስፈቀድ ነበር ከዚህ በፊት የሚያውቁት፣ አታስፈቀድ እያሉ ነበር። እና አሁን ማስፈቀድ ወይ ልለምንሽ አይደለም እና ይቅርታ አድርጊልኝና ንቀት እንዳይሆን ዛሬ ያሰብኩት ምንድን ነው፣ ዛሬ ያሰብነው ምን እንደሆነ ታውቂያለሽ? እንግዲህ እኔና እሷ ከተዋወቅን ትንሽ ቆይተናል። በአጋጣሚ እንደ ቀልድ አብረን ስናወራ፣ እኔና እሷ ስናወራ ቤተሰቦቿ ወይም ወንድም ምናምን ነገር አላት። ድንገት በስልክ ገና እኛ እያወራን ነበር። እኔ ለዩቱብ ፈልጊያት ስናወራ ነበረ። ገባሽ? አብረን ስናወራ ቤተሰብ አዩና አሀ እንደዚህ ያን ነገር ጀምረሻል መጀናጀን ከወንድ ጋር ብለው ሲያስፈራሯት ልንጋባ ነው ብላ ምንም ሳላረገ እኔ ምንም ሳላቅ ኒካ እንድናስር አደረገች። እንደ ቀልድ አሰርን። በቃ ጓደኝነት ጀመርን። አጋጣሚ አረገዘች። አጋጣሚ ስታረግዝ አሁን እሷን እኔ አሁን ዛሬ ላስፈቅድ ወይም ልለምንሽ ሳይሆን አጋጣሚ እሷም ስላረገዘች እኔም አውጥቼ መናገርም አልፈለግኩም ነበረ። ግን ያው ምንም ማድረግ አልተቻለም። ዛሬ ላስፈቅድ ሳይሆን ኬኩ ምናምን የተዘጋጀው አጋጣሚ የሆነ ነገር ሆኗል። አርግዛለች። አንቺን ባረገዘ እንደማጨክኝ ከዚህ በፊት ፈትኜሻለሁ፣ prank አድርጌሽ እንደማጨክኝ አውቃለሁ አይደል? ጀሞ እንዲህ እንዲህ እያልሽ እራሱ እና አይዋ። ስለዚህ ዛሬ እችን በትንሹ አፍ ላይ ያደረግነው የኬክ ስነ ስርዓት ያደረግነው የፍቃድ ሳይሆን የትውውቅ፣ ገባሽ? ዛሬ እሷን ሚስቴንና እሷን ሚስቴን ላስተዋውቃቸው ነው። ሀዚ ሊመረቲ ወረይተሽ በስብራ ታሪፊ ዋ شفتي فوق اليوتيوب عشان تتعرفوا አላል እንድተዋወቁ ነው። እንግዲህ ተዋወቂያት፣ ስሟን ትነግርሻለች።
ታዲያ እዛው ቤቷ አታደርግላትም? እኔ ቤት ምን አስመጣ?
ከአንቺ ጋር እንድተዋወቅ ነው።
እሷ ቤት አይደለም እኮ።
ቤቷ አድርጌ አንቺ መተሽ እዛ ትተዋወቂያታለሽ።
ኧረ እባክህ።
ንቀት ነው። እኔ ቤቷ የምሄደው ስለምትይኝ ብዬ ነው። እኔ
ተው እንጂ ምን አስለን ማስፈቀድ ካልፈለግ ምን ማስታወቅ በተዋወቅን አልተዋወቅን ምን ታደርግልኛለሽ? ለኔ
መታወቅ ሚስቴን ብታወቂ አይሻልም? ለምን ደበቀኝ እንዳትዪ።
አልፈለኩትም።
አ?
መጀመሪያ ደብቀ ካረከው ምን ማስታወቅ አስፈለገ?
መጀመሪያ ደብቄ ያደረኩበት ምክንያት ያው አጋጣሚ ቤተሰብ ስላስፈራራ መስሎኝ።
ያንን Prank ያደረከኝ እውነት ነበረ ማለት ነው የዛን ጊዜ።
Prank ያደረኩሽማ ሌላ ሰው ላይ ነው፣ ግን ልፈትንሽ ምን እንደምትይ ለማወቅ ነው።
እውነት ነው። እውነት ነው።
ምን ሆነ?
ያኔ በዛ ሰዓት ያደረከው prank ያደረከኝ ነገር እውነት ነው ሳይሆን ላላ ሴትዮዋን አይደለም የምልህ እኔ ሴትዮዋን እኔ አውቃታለሁ።
አዎ እውነት አይደለም።
የልጆች እናት ናት፣ ባለትዳር ናት። እኔ የምልህ prank ያደረከኝ ነገር እውነት ነው ሳ
እሱን ልፈትንሽ ነው እንጂ ለእውነት አስቤ አይደለም ያደረኩት።
ያኔ እሷ እርጉዝ ነበረች ማለት ነው በዛ ሰዓት እኮ።
ላ ከዛ በኋላ ነው ያረገዘችው። አሁን በቅርብ ነው ገና ትንሽ ነው ገና 2 ወርም አልሞላውም።
ኧረ كيف يعني እና እኔ ምን እንዳደርግልህ ነው ያኔ?
እንድተዋወቁ ነው። አሁን እሷ ነው እሷ ፊትም አታሳፍሪኝ።
طيب خلاص
ሚስቴ ጨዋ ነች፣ ምንም አትልም። እሺ በዛ ላይ እርጉዝ መሆንሽን ካወቀች ምንም አትልም። ከዚህ በፊት ፈትኛቻታለሁ ምናምን ስላልኳት ነው። እሷም አሁን እዚህ ጋር እንድተዋወቂያት ነው እንትን ያለችው።
እኔ ከኔ ምን አላት?
እንድተዋወቁ ላ ቢሆንም ከአንቺ ጋር
ፈልገው خلاص طيب ማግባቱን እሺ አግባ ብያለሁ። ሳ አገባ ደበክ እኔን ማስፈቀድ ወይም ደግሞ ምንም አይመለከትሽ የምትል ከሆነ ምንም ማስታወቅም አልከኝ።
ምንም አይመለከትሽም አይደለም። መተዋወቁ ግን ግዴታ ነው።
طيب አይዋ خلاص ልክ comment ላይ ለምን ጠይቃለህ?
ለምን እንደሆነ ታውቂያለሽ? እኔ አሁን እሷ ጋር ቀን ቀን ብቻ ነው እየሄድኩ የምተኛው። አሁን ማታ ማታ እየሄድኩ እንዳድር እንድትፈቅጂልኝ ነው።
ቀንም ሌሊትም እሷ ጋር ይደር ነው።
ምን ያስቃችኋል እናንተ? ሀዋና ሚና አ? ቀን ቀን ብቻ ነው እየሄድኩ።
ግን መጀመሪያ ማክበር ነበረብህ፣ እሷ መናገር ነበረብህ።
ገርሞኝ ነው እንጂ።
ላ እሷ ይኸውልሽ comment ኦችም ደግሞ ሳታስፈቅዳት አግባ እናሳየን።
طيب خلاص አግባ።
ትቀድማለች እሷ።
طيب خلاص አግባ።
ማግባት አግብቻለሁ።
خلاص خلاص طيب ምን ላድርግ?
ታወቂያት
አልታወቃትም። ታወቋ እሷ
እኮ ታወቂያት በስነ ስርዓት ወይ ሚስቱ ምናምን የት ነው ነኝ ታወቂያት።
ቆይ ግን ቆይ ምን አይነት እንደዚህ እንደዚህ ታደርጋለህ?
ታወቂ እንድታወቀ ነው ታወቂያት ብሎ ላ እኔ በስነ ስርዓቱ በክብር ቤቷ እኔ አሁን ሱመያን ብላ ጸባይ ስለማውቅ ነው።
እንደዚህ አይነት ነገር ግን ነውር ነው።
ለእኔ ክብር ነው እዚህ ያመጣ።
ለአንቺ ክብር ነው። አሁን የሱመያን ነይ እንሂድና ላስተዋውቅሽ ቤቷ ብላት እኔ አብጄ ነው ጭራሽ ቤቷ እጅ ብታውቃት ነው ትለኝ አውቃለሁ ጸባዩን።
ለእኔ ክብር ለእኔ ክብር ነው እዚህ ያመጣ።
ለዛ ነው። ለአንቺም ለእሷም ክብር ነው እዚህ ድረስ የመጣች ሁለተኛ ሚስት እሷ ስለሆነች።
ለእኔ ክብር ሳይሆን ለእሷ ክብር ነው ያመጣ።
ላ ለአንቺ ነው። ለእሷ ቢሆንማ ቤቷን ማድረግላት ሚስት ለእሷ ቢሆንማ
ለእኔ ክብር አለው። እዛው ቤቷ አድርግላት ሰይድ፣ አንተንም ሚስትም እዛው ቤቷ አድርግላት።
በዛ ላይ ይኸውልሽ እሷ ትንሽ ተለቅ ያለች ነች በይ።
የራስ ጉዳይ ነው።
የራሷ የሆነ መኪና አላት፣ ቤት አላት።
እኔ ምን
ቤቷንም በስም ታደርግልናለች።
ታርግላ። እኔ ከእሷ ቤት ምን አለኝ?
በጀሚላ ስም ታደርግልናለች።
ከእሷ ቤት ምን አለኝ?
ያ ንብረት ነው ያው ታውቂያለሽ።
ኧረ እባክህ ምንም አላውቅም እኔ።
ካገቡ አይቀር ደህና እ?
ምን ነው እኔ ምንም አላውቅም። ንብረቷን ፈልገህ ነው አንተ ያገባህ?
ለዛም አይደለም ግን ያው
ስለዚህ ለገንዘቧን ፈልገህ ነው ማለት ነው። እኔ ደግሞ እሷን ንብረት በጀሚላ ስም አላስደርግም።
እሺ በቃ እሺ፣ እሱ ቀስ እያልን እናወራለን። አሁን ግን ታዋቂያትና ኬኩን ቆርሰ ምናምን ነገር እሷ እንድፈቀድሽ እየተዋወቀን ነው።
ቁረስ።
ከዛ የምሳ ቀን ብለን ደግሞ ሌላ ቀን ደግሞ ብዙ ሰዎችን እንጠራና እንግዶችን ለሰዎችም አይ እሱን እዛ እናደርጋለን፣ ችግር የለውም።
የት? እኔ እዚህ
ቤቷ ነው። አንቺም እዛ ሄደሽ እንድታውቂ ማለት ነው።
አልሄድም እኔ። አገባህ አይደል ሰይድ?
አይዋ።
ቤቴ እንዳትደርስ ቤቷን መድረስ አልፈልግም።
ቤቴ እንዳትደርስ ማ እኔስ?
አዎ። እሷ።
አንተ ባይ ሱመያ እንደዚህ አይነት ቀልድ አለ እንዴ ደግሞ?
እኔስ?
ያንተን ቀስ እያልኩ አስብበታለሁ። አሁን አዮ።
ቀስ እያልኩ አስብበታለሁ። እሺ አሁን በቃ አሁን ደስ ብሎሻል ግን አ?
በጣም።
ታዋቋታ። እሺ።
እንዴ ቆይ አንተ አሁን ደስታ ምናምን የምጠይቃት በዚህ ሰዓት ግን shame አይደለም እንዴ አንተ?
እሺ ታዋቂያት። አሁን ስምሽ እኮ አልነገርሻትም።
ስሜ ሱመያ ተማ።
የእሷን እኮ አልነገርሽም። ቆይ ተረጋጊ። ታዲያ አሁን የት ነው የምትሄጂው? ሀፍላውስ
ቆይ እስኪ እንደዚህ አይነት
ሀፍላውስ የት ነው የምትሄጂው? እሺ አንቺ ልብስ ልቀይር ቀይረሽ ትመጫለሽ እና ሀፍላውን ለአንቺ እኮ ነው ያደረግነው። አመጭም ብሩ የት ይዘሻል ልትሄጂ ነው? የት ይዘሻል ልትሄጂ ነው? አ ነይ ታዋቂያት። ነይ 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 ብሩ ነይ ነይ፣ prank እያደረግሽ ነው። ነይ ነይ ብሩ እጅ አንጨ ሰሚ ነይ፣ prank እያደረግሽ ሳሚያ ታውቃለች፣ ሳሚያ ታውቃለች፣ ሳሚያ ታውቃለች። Prank ኡን prank ሰራች ሰራላት። ነይ ነይ፣ prank ነው፣ prank ነው። ነይ።
ኧረ እባክህ ምን አይነት prank?
Prank ነው። አንድ
ምን አይነት prank? እጅ ላይ ተጠምጥማ ምን አይነት prank ነው?
እጅ ላይ አልተጠመጠመችም።
ኧረ በእናትህ።
ልብሱ ላይ ነው የተጠመጠመችው። ልብሱ ላይ ነው ጥምጥም ያለችው። Prank ነው ግን አንድ prank ብቻ አልነበረም የተደረገው። ዛሬ ኮፌር ምን ሆነሻል?
እኔ ሰራሁላት ወይ
ተሰራልሽ በደንበኛዋ ራሷ በለት ዛሬ ፀጉር ቤት ትሰራልሽ?
ደንበኛዋ አደረገችኝ።
አ? ራሷ ተለትማ ነበር። በድምጽ አታውቂም። ለነገሩ አላወራችም።
እንትን ላይ ያለ ሰው የት ላይ መቅለብ። እሺ ሳሚ እሺ ችግር የለውም።
ተሰራልሽ? አ?
እሺ።
ውድ ቤተሰቦቻችን የዛሬው prank ኣችን ይመስላል። ፀጉር ቤት ውስጥም
በአንድ ቀን እኔ በአንድ ቀን ሰው አላውቅም።
ትሰራለሽ።
ወላሂ እሷ አረብ ናት፣ እንተ የመንያ።
ተለትማ መጣችው። አረብ ነች ተለትማ።
انت متزوجة بالاول ولا لا؟
لا لا لا.
عشان اصدق انه هذا ايش يبقى لك؟
እሺ እሱን እፈክር ከለምሽ ቆይ ሌላ እፈክር ከለምሽ
هذا رجال.
أفكر.
زي ما قالت.
زي ما أفكر.
ايوه.
كيف تفكر؟
أفكر.
انت متزوجة ولا ما شو ما صدقني.
تفكر تكلمش.
የእውነት ቢሆንስ؟
የእውነት ቢሆን እሱ ቀስ እያለን አስበንበት እ?
لا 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 እውነት።
አይ አሁን በስነ ስርዓቱ
ያለሁበት አንቺ እንዴት አታምኚም?
ንገሪኝ። እኔ ምን አውቃለሁ?
በስነ ስርዓቱ ሲጀመር ልጅቷ የሳሚያ ጓደኛ ነች።
ባለትዳር ናት ወይስ አይደለችም?
እሷ ነች ያመጣቻት።
ባለትዳር ናት ወይስ አይደለችም?
እንዴ አንቺ ማሰብ ነበረብሽ። በአንድ ጊዜ ሁለት ጊዜ ራሱ ስትደረጊ
ኧረ ኧረ አሁን لا لا የኮፌሩ ችግር የለውም።
በአንድ ቀን ሁለት prank ሰራች።
እዚህ ቦታ ላይ የምን مفاجأة ነው? እሺ።
مفاجأة ው እሷን ላስተዋውቅሽ ነው። Prank እንዳረገችሽ እዛ እኮ እዛ prank አረገችሽ። ይቅርታ ልትልሽ ኬክ ቆርሳችሁ።
ኧረ እባክህ ትከየላው እንደዚህ prank ነው ብለኝ የእውነት ቢሆን ትዳሩ አይ፣ አይ።
ምን ታዲያ ምን ችግር አለው? ቀን ቀን ነበር ማድረው ማታ ብቻ እንዳር ነው ፈቅጅ። ሌላ እኮ ምንም አይቀንስብሽም። ማታ እዚህ ማድረው ብቻ አይቀንሰው።
من فين عرفتي هذا؟
እኔ ነኝ ያመጣኋት።
ادي صاحبتش؟ ايش اسمها؟
سامية.
سمية.
እሺ ስማ፣ ምን አይነት ጥያቄ ነው?
ايوه.
ውድ ቤተሰቦቻችን የዛሬው prank ኣችን ይሄንን ይመስላል። ተሰርቶላታል ሱመያ። ሲጀመር ሱመያ አልተናደደችም ዛሬ ምንም አልደነገጠችም። በትንሹ ነው ተናዳ ቀስ ብላ ወጣችሁ። አልረበሸችም፣ አልሰባበረችም። እኔ ኬኩ ይበጠበጣል ብዬ ነበር ያሰብኩት። ምንም ነገር የተበጠበጠ ነገር የለም። ኬኩ ምናምን ነገር ሁሉ ሰላም ሆኗል። ብዙም አልተናደደችም ሱመያ። በዚህ መልኩ prank ተደርጋለች። ጀሙ ተናደደች። እስቲ ንገሪኝ፣ እስቲ ንገሪኝ ጀሙ።
ባባ በይ።
ጀሙዬ ንገሪኝ። በቃ ዝምታ ነው መልሴ ብላለች። እና ነይ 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 እንጂ ነይ። ሱመያ አልተናደደችም። ያልተናደደችው ምክንያት አበሻ አግብቼ ባመጣ ኖሮ እርር ትል ነበር። እውነቱን ልንገራችሁ አረብ ከሆነ ብድሮን ፈቅዳልኛለች። ግን የምታየው ለምን ቆንጆ አላገባም ነው ትለው። በጣም ቆንጆ እንዳገባ ነው ፈልገው። በጣም ቆንጆዋን ፈልጌ እስካገባ ድረስ ፈትኜ ሻውቻለሁ። በቃ ካሁን በኋላ እንደውም ቀጥታ ቤት ይዤ ብቻ አምጣ ነው።
ኧረ
ታየሽ፣ ከአንድም ሁለት ሶስት prank አድርጌ አየሽ።
እና እኔ ቤት አምጥተህ ልታኖራት ነው?
ላ ቤትማ ለብቻ ከራይላታለሁ።
ከዛ እኔ ቤት እንዳትደርስ።
أصلا زوجتي موافق عشان زوجة ماني بس لو عرب هي موافق.
የእውነት ቢሆን እስቲ تتزوجي
موافقة.
هي موافق تتزوج، بس لو ما تشتيش انا ازوجها بشي.
ايوه ممكن.
لا لا عادي تشبهها بس لا تتزوجها.
هي بيدا خلينا بالميك اب شوية عشان تشبهنا.
لا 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 ما عجبتني أنا.
ما عجبها، ما عجبها.
ايوه.
ما عجبها.
ውድና የተከበራችሁ ቤተሰቦቻችን prank ኣችንን በዚህ መልኩ ጨርሰናል። ቀጣይ ፕሮግራም ምን እንደሚሆን እናያለን። ኬክ ቆርሰን እንበላለን። ለምን እንበላለን የሚለውን አብረን ቀጣይ ቪዲዮ ላይ እናያለን።
ኧረ ለምን እንበላለን? እኔ ማወቅ አለብኝ።
እኮ እሱ ቀጣይ ቪዲዮ ላይ ታያለሽ።